አሁን በሀብትና በተለያዩ ቅንጡ መኪናዎች አምሮበት የምናየው ሪክ ሮስ ድሮ የእስር ቤት ጠባቂ ፖሊስ ነበር። ይህም በሙዚቃ ታሪኩ ከባድ ውድቀት እንዲያስተናግድ ያደረገው ሲሆን 50 ሴንትም ይህንን አጋጣሚ ተጠቅሞ አዋርዶታል። ዛሬም ስለ ሪክ ሮስ ሙሉ የሙዚቃ ታሪክ፣ የገባባቸውን beef ኦች እንዲሁም የሀብት ምንጩን እነግራችኋለሁ። Guys፣ እንግዲህ 2000 subscriber ልንገባ ትንሽ ስለቀረን subscribe አድርጉ። እንዲሁም ይህንን ቪዲዮ like ማድረጋችሁ እንዳትረሱ። ወደ ቪዲዮ። ሪክ ሮስ ወይንም ዊሊያም ሊዮናርድ የተወለደው January 28 1976 ሚሲሲፒ ውስጥ ነበር። ያደገበት ኬሮል ሲቲ ድህነትና violence የተስፋፋበት በመሆኑ ቤተሰቦቹ ወደ ውጭ አያስወጡትም። የሪክ ሮስ እናት ነርስ ስትሆን አባቱ ደግሞ military ውስጥ ነበር የሚሰራው። ቤተሰቦቹ በጥብቅ ቁጥጥር እንዳሳደጉት የሚናገረው ሪክ ሮስ ይህም ትምህርት ላይ እንዲያተኩር እንዳረገው ተናግሯል። High school እያለ ጎበዝ ኳስ ተጫዋች ስለነበር በ scholarship ወደ አልባኒ ስቴት ዩኒቨርሲቲ እንዲገባ አድርጎታል። ሪክ ሮስ እንደተናገረውም በዛ ጊዜ እነ ቱፓክ እና ቢጊ የመሳሰሉ ራፐሮችን እንደሚያዳምጥና በጣም influence ያደርጉት እንደነበር እንዲሁም ለአሁኑ ማንነቱ መሰረቶቹ እነሱ እንደሆኑ ተናግሯል። ለትንሽ ዓመት ኮሌጅ ከተማረ በኋላም በ1995 ፍሎሪዳ ውስጥ በሚገኝ ፖሊስ ጣቢያ correctional officer ሆኖ ይቀጠራል። ይህ ስራም ወደፊት ከባድ መዘዝ ያመጣበት ሲሆን ይህንንም ወደ መጨረሻ ነግራችኋለሁ። በ20ዎቹ ዕድሜ ላይ የሚገኘው ሪክ ሮስ እስከ 1997 ድረስ correctional officer ሆኖ ከሰራ በኋላ ስራውን ያቋርጣል። ለዚህም ምክንያቱ በጊዜው ራፕ ማድረግ እየጀመረ በመሆኑ ሙሉ ጊዜውን ሙዚቃ ላይ ለማድረግ እንዲሁም ራፕ የሚያደርገው ስለ violence እና ስለ drug ስለሆነ ከሚሰራው ስራ ጋር አብሮ ሊሄድለት አልቻለም ነበር። ከዚህ ስራ እንደለቀቀም ህይወት ከባድ የሆነበት ሪክ ሮስ በጣም ብዙ ስራዎችን ሰርቷል። በተለያዩ ዘፈኖቹም ይህ ጊዜ በጣም የተቸገረበትና በተመሳሳይ ደግሞ የለውጥ መንገድ የጀመረበት እንደሆነ ይናገራል። ቴፍሎን ዳ ዶን በተሰኘ ስያሜ ራፕ ያደርግ የነበረ ሲሆን ሚያሚ ውስጥም ትንሽ attention ማግኘት ጀመረ። የተለያዩ local ክለቦች ጋርም እየተጋበዘ perform ያደርግ ነበር። በ2006ም ቴፍሎን የተሰኘውን ስም ይተውና ራሱን ሪክ ሮስ በማለት ይሰይማል። ይህም የመጣው ሪኪ ዶኔል ወይንም ፍሪዌይ ሪኪ ሮስ ከተሰኘ አደገኛ drug dealer ሲሆን ከዚህ drug dealer ጋር ግን ምንም አይነት ግንኙነት አልነበራቸውም። ይህ drug dealer አሜሪካን በ drug ያስጨነቀ ሰው ሲሆን በ1996ም በሚሰራቸው ወንጀሎች ይታሰርና የዕድሜ ልክ እስራት ተፈርዶበት የነበረ ቢሆንም ይግባኝ በመጠየቅ ግን በ2009 በነፃ ይለቀቃል። ሪክ ሮስም በሙዚቃው እውቅና እያገኘ ሲመጣ ይህ drug dealer እንዴት ያለ ፈቃዴ ስሜን ይጠቀማል በማለት ይከሰዋል። በተጨማሪም ለብዙ ዓመት የገነባሁትን ስሜን ለሙዚቃና ለእውቅና ተጠቅሞብኛል ያለ ሲሆን ሪክ ሮስ ግን ይህንን ሰው በጣም እንደሚያከብረው ገልጾ ስሙን የተጠቀመውም ለ storytelling ኡና እሱ ከሚሰራቸው ሙዚቃዎች ጋር አብሮ ስለሚሄድለት ሲሆን ሆን ብሎ የሰውየውን ክብር ዝቅ ለማድረግ እንዳልተጠቀመውም ተናግሯል። 2006 ላይም ሪክ ሮስ Hustlin' የተሰኘውን hit track ለቆ በብዙዎች ተደራሽ የነበረ ሲሆን ጄዚም ለዴፍ ጃም ሪከርድስ ያስፈርመዋል። በዛው ዓመትም Port of Miami የተሰኘውን የመጀመሪያ አልበሙን የለቀቀ ሲሆን በዚህ አልበም ሚያሚ ውስጥ ስላለ drug trafficking እና ገንዘብ እንዴት እንደሚሰሩ በተጨማሪም ያለውን ሀብትና በቦታው ያለውን power flex ያደረገበት ነበር። ቢልቦርድ ላይ አንደኛ የተቀመጠው ይህ አልበም በመጀመሪያው ሳምንት 187,000 ኮፒዎችን ነበር የሸጠው። ይህ አልበምም ሚያሚን ለ hip hop ኢንዱስትሪው በጣም ያስተዋወቀ ነበር። አሁን ደግሞ ሪክ ሮስ ወደ ገባበት beef እና ስላስከፈለው ዋጋ ልንገራችሁ። ሪክ ሮስ beef ውስጥ ከገባባቸው ሰዎች መካከል አንዱና ዋነኛው ሰው 50 ሴንት ነበር። 50 ሴንት ጋር beef ውስጥ መግባት ብዙዎች የሚፈሩት እንደሆነ ስለ 50 ሴንት በሰራሁት ቪዲዮ ነግሬያችኋለሁ። ነገር ግን በ2009 ሪክ ሮስ ደፍሮ ይገባበታል። በጊዜውም ሁለቱም ራፐሮች BET Award ላይ የተገኙ ሲሆን ሪክ ሮስም 50 ሴንት እንደገላመጠውና ዝቅ አድርጎ እንዳየው ይናገራል። ከጊዜያት በኋላም የ50 ሴንት ቤት የተቃጠለ ሲሆን ሚስቱና ልጁ ቤት ውስጥ እያሉ ባልታወቀ ምክንያት ይቃጠልና ይወድማል። በዚህም ሁኔታው የተመቸው ሪክ ሮስ Mafia Music በተሰኘው ሙዚቃው የ50 ሴንት ቤቱ መውደሙን ሲቀልድበት ነበር። በጊዜውም ሪክ ሮስ ብዙ ተደማጭነት ስለነበረው ይህ ዘፈን በደንብ ይደመጣል። ነገር ግን beef ውስጥ የገባው ለአመታት rap game ውስጥ ከነበረውና ብዙ connection ካለው 50 ሴንት ጋር በመሆኑ ብዙዎች እንዲያቆም እንዲሁም ይቅርታ እንዲጠይቅ እየነገሩት ነበር። ወዲያውም 50 ሴንት ይህንን ሙዚቃ እንደሰማ የሪክ ሮስን ሙሉ ህይወቱን እንደሚያበላሽለት ቪዲዮ ቀርጾ ይለቃል። ብዙም ሳይቆይ Screw Rick Ross በተሰኘ ስያሜ አንድ ዜና ይወጣል። ይህም ሪክ ሮስ ድሮ የእስር ቤት ጠባቂ እንደነበር የሚያሳይ መረጃ ሲሆን ይህንንም ለመደገፍ የድሮ የሪክ ሮስን ፎቶ የተጠቀሙ ሲሆን በዚህ የተደናገጠው ሪክ ሮስ ግን ይህ ዜና ውሸት እንደሆነና Hacker ኦች ፊቱን ተጠቅመው በ Photoshop እንዳቀናበሩት በመናገር ያስተባብላል። የተለያዩ ፖድካስቶችና interview ዎች ላይም ትክክለኛ gangster ነህ እያሉ ሲጠይቁት በቀጥታ የማይመልሰው ሪክ ሮስ በህዝብ ዘንድ እምነትንና ተቀባይነትን እንዲያጣ ያደርገዋል። ወደ 50 ሴንት ስንመለስ ጸጥ ብሎ ቆይቶ የነበረ ሲሆን Officer Ricky Go Ahead Try Me የተሰኘ diss track ኡን በ2009 ይለቃል። ይህ የመጀመሪያው ሪክ ሮስ ላይ ያወጣው diss track ሲሆን ሪክ ሮስንም በጣም አዋርዶት ነበር። ከዚህ በኋላም ብዙ ገንዘቦችን invest እያደረገ ሪክ ሮስን ማዋረዱን ይቀጥላል። በዚህም Officer Ricky የተሰኘ ሙሉ cartoon series በማዘጋጀት ሪክ ሮስን የቀለደበት ሲሆን በዚህ cartoon series ም ሪክ ሮስ ድሮ ስለሚሰራው የፖሊስነት ስራ እንዲሁም ቤተሰቦቹን ሳይቀር ሰድቧቸዋል። በዚህም በጣም እየተጎዳ የመጣው ሪክ ሮስ ነገሮችን ለማብረድ ቢጥርም 50 ሴንት ግን እንኳን ሊያቆም እየባሰበት መጣ። በዚህም የልጁን እናት ቲያንዳን በማግኘት ብዙ ሚስጥሮችን ማውጣቱን ተያያዘው። የልጁ እናትም በጣም እንደሚያስጠላት የገለጸ ሲሆን የሚያሳየው ሀብትና ንብረት የውሸት እንደሆነ እንዲሁም ለማሳየት ብቻ የተለያዩ luxury መኪናዎችን እንደሚከራይ ጨምራ ትናገራለች። በዚህም በጣም የተደሰተው 50 ሴንትም ድሮ ፖሊስ እንደነበር ታውቂያለሽ ብሎ ሲጠይቃት እሷም አዎ የእስር ቤቱ ዘበኛ ነበር ብላ ትናገራለች። ይህን ሁሉ ሚስጥር ለዓለም ለማሳመን የሄደበት ርቀት የገረማቸው ሰዎችም 50 ሴንትን ለምን ይሄን ያክል ለፋ ሲሉት እሱም እኔ ጋር beef ውስጥ ገብቶ በሰላም የሚወጣ የለም፣ የማወጣበትን ጉዶች እስካላመነ ድረስ አላቆምም ብሎ ይናገራል። በ2014ም 50 ሴንት የተሳካለት ይመስላል። Mastermind በተሰኘው አልበሙ ላይ እውነትም ፖሊስ ሆኖ ይሰራ እንደነበር ያመነው ሪክ ሮስ ነገር ግን ትክክለኛ ማንነቱ እንዳልነበርና ብር ለማግኘት እንደሰራ ይናገራል። ይህም 50 ሴንት ለ5 ዓመት ለማጋለጥ ሲለፋው የነበረው ሚስጥር ሲሆን በመጨረሻም ግን ከራሱ አንደበት እውነት እንደሆነ ይነገራል። የተለያዩ interview ዎች ላይ ሲቀርብም የድሮ ማንነቱ የአሁኑ ጋር ፍጹም የተለያየ እንደሆነ፣ ነገር ግን ገንዘብ ካጣ አሁንም ስራውን ሊሰራው እንደሚችልና እንደማያፍርበት ይናገራል። በ2010 ሪክ ሮስ Teflon Don የተሰኘውን ቢልቦርድ ላይ ሁለተኛ የተቀመጠውን እንዲሁም በመጀመሪያው ሳምንት 176 ኮፒዎችን የሸጠበትን አልበሙን ይለቃል። ከዚህ አልበምም BMF እና Super High የተሰኙት ሙዚቃዎች በጣም ተወደውለት ነበር። ሌላው ሪክ ሮስ ከድሬክ ጋር beef ውስጥ ገብቶ የነበረ ሲሆን ምክንያቱ ደግሞ ሪክ ሮስ በ2015 ከሚክ ሚል ጋር collab በማድረጉ ነበር። በጊዜውም ሚክ ሚል ጋር ጸብ ውስጥ የነበረው ድሬክ እንዴት ከጠላቴ ጋር አንድ ላይ ትሰራለህ በማለት ሪክ ሮስን ያገለዋል። ድሬክ እና ሪክ ሮስ ድሮ ጥብቅ ጓደኛሞች የነበሩ ሲሆን ብዙ ዘፈኖችንም አብረው ሰርተዋል። ድሬክም በሚክ ሚል diss ከተደረገ በኋላ Back to Back በተሰኘው ሙዚቃው ሚክ ሚልን መልሶ diss ያደረገ ሲሆን ከሪክ ሮስ ጋርም ለዓመታት ያክል collab ማድረጉን ያቆማል። ይህም የሆነው እስከ 2019 ሲሆን በዚህ ዓመትም አንድ ላይ Money in the Grave እና በ2021 ደግሞ Lemon Pepper Freestyle የተሰኙ track ኦችን አንድ ላይ ለቀዋል። ሪክ ሮስ ከራፕ ባሻገር የሚታወቀው በሚያሳያቸው ቅንጡ መኪናዎችና ሰዓቶች፣ በአጠቃላይ በሚኖረው lifestyle ሲሆን ከዚህም አልፎ ይህ ሁሉ ሀብትና ገንዘብ እያለው አሁንም መስራቱን እንደማያቆምና ሰዎች ተስፋ የመቁረጥ ስሜት እንዳይሰማቸው እንዲሁም ጠንክረው እንዲሰሩ ይመክራል። ሪክ ሮስ ብዙ የገንዘብ ምንጭ ያለው ሲሆን የመጀመሪያዎቹም ሁላችሁም እንደምታውቁት ሙዚቃ ነው። የተለያዩ ቢልቦርድ ላይ አንደኛ የተቀመጡ አልበሞችና hit የሆኑ single ኦች አሁን ላለው ሀብት ትንሽ አስተዋጽኦ አላቸው። ከዋናዎቹ የሪክ ሮስ ሀብቶች ውስጥ የሚጠቀሰው ደግሞ MMG የተሰኘው label ሲሆን በዚህም እነ ሚክ ሚልን ጨምሮ ሌሎች ታዋቂ አርቲስቶችንም አስፈርሟል። በተጨማሪም የተለያዩ ቅንጡ real estate ኦች ያሉት ሲሆን ሪክ ሮስ ዋናው የሀብት ምንጩ ይህ የ real estate business እንደሆነ ተናግሯል። የተለያዩ brand ኦች ጋር በመፈራረምና product ኦችን በማስተዋወቅ ደግሞ ጠቀም ያለ ገንዘብ የሚያገኝ ሲሆን ራፐር ብቻ ሳይሆን businessman መሆኑንም አስመስክሯል። በአሁኑ ሰዓትም መረጃዎች 150 ሚሊዮን ዶላር ሀብት እንዳለው ቢናገሩም ብዙዎች ግን ይህ ውሸት እንደሆነና ከዚህ የበለጠ ሀብት እንዳለው ይናገራሉ። Guys፣ እንግዲህ የሪክ ሮስ ታሪክ ይህንን ይመስል ነበር። በቀጣይ በማን አርቲስት ወይም ራፐር ልስራላችሁ comment ላይ ያሳውቁኝ። በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ድረስ ሰላም ሁኑ።